ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ፣ እንዴት ከርማችኋል? ሰላም ነው። ዛሬ ደግሞ ይዤላችሁ የመጣሁት ደግሞ ቀለል ያለ በአትክልት የሚሰራ ኦምሌት ለመክሰስም እንዲሁም ደግሞ ለቁርስም መሆን የሚችል ነው። ለልጆችም ለአዋቂም መሆን ደግሞ ይችላል እና ወደ አሰራሩ እንሄዳለን ማለት ነው። ወደ አሰራሩ ስንሄድ በመጀመሪያ የሚያስፈልጉ ነገሮች ድንች፣ እንቁላል፣ spinach ከትፌ ነው ያመጣሁት፣ ዱቄት፣ cheese እንዲሁም ደግሞ ሌሎቹን ደግሞ ግብአቶች ደግሞ እየከተትን ያው የምንከታተለው ይሆናል። ወደ አሰራሩ እንሄድ። እዚህ ጋር ድንቼን በክቡ እየከተፍኩ ጀምሬያለሁ። ዘይት ደግሞ እዚህ ጋር አግያለሁ፣ አነስ ያለ ዘይት እና ትንሽ ጠበስ አድርገዋለሁ ድንቼን። ትንሽ እዚህ ላይ ጨው እንነሰንስበታለን። ከዛ እዚህ ጋለው ዘይታችን ላይ ድንቻችንን እየበሰለ ጥቅል ጎመኔን አዘጋጀዋለሁ። ይሄን ያህል ከትፍ ያለው ይበቃናል ለዛሬው ለምንሰራው ስራ። አሁን ድንቼ ደርሶልኛል፣ አወጣዋለሁ። እዚህ ጋር ጥቅል ጎመን በእንደዚህ ሁኔታ የከተፍኩትን ጨምረዋለሁ። እዚህ ጋር ደግሞ spinach አለኝ ከታትፌዋለሁ። ሞቅ ሞቅ ነው ማረገው። ትንሽ ጨው ጨምርበታለሁ። በዚህ ሁኔታ ቆንጆ በስሎልኛል። ሞቅ ሞቅ ስላለ በቂ ነው ለኦምሌታችን። ስለዚህ አሁን አጠፋዋለሁ። እዚህ ጋር አራት እንቁላል አዘጋጅቻለሁ። ይቅርታ። እንዲህ ከመታ ነው በኋላ ትንሽ ጨው እንጨምራለን። ቅድም ግን ድንቼ ላይም spinach እና እንትኑ ላይም ስለጨመርኩኝ አነስ አድርጌ ነው የምጨምረው። ትንሽ ቀረፋ ጨምራለሁ።
እናንተ እንደምትፈልጉት አይነት ቅመም መጠቀም ትችላላችሁ። እንትንም ማድረግ ይቻላል፣ parsley ም ማድረግ ይቻላል። ከዛ ዱቄት እንጨምራለን። በእንድች አይነት ማንኪያ ነው የተጠቀምኩት። በዚች አንድ አምስት ጨምራለሁ። ትንሽ እንደዚህ በውሃ ቀጠን አድርጌዋለሁ። አሁን ቅድም ያዘጋጀነውን የጥቅል ጎመንና የስፒናቹን ድብልቅ እዚህ ውስጥ እንጨምራለን ማለት ነው። ዘይቱ የጠበስንበት ውስጡ ስላለ የእንትኑ አብሮት የተጠበሰበት ትንሽ ስላለው ዘይት ውስጡ አልጨመርኩም። አሁን baking powder ትንሽ እንጨምራለን። ትንሽ ደግሞ cheese ጨምራለሁ። Mozzarella cheese ነው የተጠቀምኩት። እንዲህ ካደረግነው በኋላ በቂ ነው። ስለዚህ የምንጋግርበት እቃ ላይ ግማሹን ጨምርና ከዛ ድንቾቻችንን እንደዚህ እናደርጋቸዋለን። በመቀጠል በዚህኛው እንዘጋዋለን ማለት ነው። እንደዚህ አድርገን አሁን እንደዚህ ቆንጆ ሆኖልናል እና አሁን ገለብጠዋለሁ። ይሄው እንደምታዩት ቆንጆ ሆኗል። አሁን ቺዛችንን እናደርጋለን ከላይ ማለት ነው።
ይኸው እንደዚህ ቆንጆ ሆኖ ወጥቶ በስሎ ወጥቶልኛል። ይኸው በእንደዚህ አይነት ሁኔታ ቆንጆ ሆኖልኛል። በጣም ቆንጆ ነው። እንደዚህ ቆንጆ ሆኗል። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። አመሰግናለሁ። ቻው።